ሪፎርምን ማዕከል ያደረገ አገልግሎት ለተሻለ የተገልጋይ እርካታ በሚል መሪ ቃል ታጅቦ በተካሄደው በዚሁ ጉባኤ የክልሉ ረዳት የመንግስት ተጠሪ አቶ ዮሐንስ በየነ ፍትህ የሚረጋገጠው የምንሰጠውን አገልግሎት ያለ አድሎ መስጠት ሲቻል መሆኑን ተናግረው ለስኬታማነቱም ተቋሙን ሪፎርም ማድረግ አማራጭ የሌለው ነው ብለዋል። በዘርፉ የገጠሙንን የአገልግሎት አሰጣጥ ስብራቶች ቀጣይነት ያለው የሰው ተኮር አገልግሎቶች በመስጠት ልንጠግን እንደሚገባም ጠቁመዋል።
ላለፉት ረጅም ዓመታት በመጣንበት መንገድ ስብራቶች አሉብን ብለን ከምናነሳቸው ትልቁ የፍትህ ስብራት ነው። የፍትህ ተቋማት ለዜጎች ተገቢውን አገልግሎት ከመስጠት አንጻር እጅግ የተወሳሰበ፣ አገልግሎት አሰጣጣችን ከአድሎ ነፃ ያልሆነ፣ ፍትህን የሚያረጋግጥ ሳይሆን ፍትህን የሚያዛባ፣ በሚመራቸው መንግስትና ፓርቲ እምነት እንዲኖራቸው የሚያደርግ ሳይሆን እምነትን የሚሸረሽር ሆኖ ቆይቷል።
የደቡብ ኢትዮጵያ ክልል ፍትህ ቢሮ ኃላፊ አቶ አቤኔዘር ተረፈ በበኩላቸው የፍትህ አገልግሎት አሰጣጥ መዛነፍ የህብረተሰቡን ምሬት በማስከተል በህዝብና በመንግስት መካከል መተማመን እንዳይሰፍን የሚያደርግ መሆኑን አመላክተዋል። ህብረተሰቡ በፍትህ አገልግሎት አሰጣጥ ቅሬታ እንዳለበት በጥናት መረጋገጡንም ገልጸው ችግሩን ለመቅረፍ በንጹህ ህሊና በተነሳሽነት መስራት ያስፈልጋልም ብለዋል።
የመልካም አስተዳደር ጉዳይን በደንብ አረጋግጦ በቀጣይ የሚስተዋሉ ችግሮችን ፈቶ የተገልጋይ እርካታን ከፍ ማድረግ፣ የዜጎችን የመልካም አስተዳደር ጥያቄ መመለስ የዚህ ሴክተር ዋነኛው ተግባር ነው። ባለድርሻ አካላት በሙሉ እንዲሳተፉ ተደርጎ የተዘጋጀ ነው። ይህንን ስናደርግ እነሱ ላይ በቅርበት በእንደዚህ አይነት የግንኙነት አግባብ መውረድ ያለባቸው፣ መሰራት ያለባቸው፣ መለየት ያለባቸውን ግልጽ የሆኑ ነገሮች ለይቶ ቆጥሮ በመስጠት ነገ በተጠያቂነት ቆጥረን የምንረከበው ነገር መሆኑንም በማረጋገጥ ታምኖም የተወሰደ ነገር ስለሆነ ቀጣይ እርምት እርምጃ እንዴት እንውሰድበት፣ እንዴት እናስተካክል፣ ከዚህ ወጥተን ህዝቡ ተአማኝነት የሚያረጋግጥለት ተአማኝነት የሚጥልበት የፍትህ ስርዓት እንዴት እንገንባ የሚለውን ነገር confirm ለማድረግ ነው ዛሬ የተገናኘ ነው።
በቢሮው የልማት እቅድ ዝግጅት ክትትልና ግብረ መልስ ዳይሬክቶሬት ዳይሬክተር ወይዘሮ መስከረም ሁሴን የሴክተሩን የ2016 በጀት ዓመት እቅድ አፈጻጸምና የ2017 በጀት ዓመት እቅድ አቅርበው ውይይትም ተደርጎበታል። ከጉባኤው ተሳታፊዎች መካከል የክልሉ ወሳኝ ኩነቶች ኤጀንሲ ዳይሬክተር ወይዘሮ አጸደ አይዛ እና የክልሉ ማረሚያ ቤቶች ፖሊስ ኮሚሽን ኮሚሽነር አለማየሁ ማሞ የፍትህ ዘርፍ አገልግሎት አሰጣጥ ሰፊ ችግሮች ያሉበት መሆኑን ተናግረው በውይይቱ የሚቀመጡ የአተገባበር አቅጣጫዎች ችግሮቹን ለመፍታት አጋዥ መሳሪያ ናቸውም ብለዋል።
ማንም ሰው ፍትህ የሚያገኘው አብዛኛው ቦታ ላይ በሚባል ደረጃ በገንዘብ ነው። ስለዚህ ገንዘብ ያለው፣ አቅም ያለው ፍትህ ያገኛል፣ ድሃው ደግሞ ፍትህ አያገኝም ማለት ነው። ስለዚህ እንደዚህ አይነት ችግሮች በየደረጃው ስላሉ ይህን ችግር አፈጻጸማችንን ገምግመን ቀጣይ ህዝቡ እውነተኛ ፍትህ ማግኘት የሚችልበትን system ለማበጀት ነው ከፍትህ ተቋማት ጋር በቅንጅት እያካሄድን ያለነው ጉባኤ ማለት ነው።
የፍትህ ጉዳይ በምንም አይነት ሊካስ የሚችል አይደለም። በጊዜ መድረስ፣ በጊዜ ሰው ማግኘት ያለበት ነውና ከዚህ አንጻር የነበሩ በርካታ ጉድለቶች የተለዩ አሉ። ስለዚህ እነዚህን የተለዩ ጉድለቶችን ከማረም አንጻር በርካታ ዝግጅቶች ይደረጋሉ ማለት ነው። ለዚህ ዝግጅት ነው አሁን የምናደርገው ውይይት መሰረት የሚጥለው።